Russian President Vladimir Putin will visit North Korea on Tuesday to meet with Kim Jong Un.
በዛሬው የውጭ ትንታኔ ዘገባችን ምዕራባውያንን እረፍት ስለነሳው የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የሰሜን ኮሪያ ጉብኝት ልንነግራችሁ ወደናል። የሀገራት የኃይል አሰላለፍ በብዙ ዋልታዎች ላይ በቆመባት ዓለም መኖር ከጀመርን ሰነባብተናል። ልብ አላልነው እንደሆን እንጂ ቀደምቱ የኢንዱስትሪ መንግስታት የሚቆጣጠሩት የዓለም ስርዓት እንደ ብሪክስ ያሉ የኢኮኖሚ ሽርክና ቡድኖች መመስረታቸውን ተከትሎ ሚዛኑ እየተለወጠ ሲሄድ አገራት ብሔራዊ ጥቅማቸውን ለማስጠበቅ ከመቼውም ጊዜ በላይ ላይ ታች የሚሉበት ጊዜ ላይ መድረሳቸው በስፋት ሲነገር ይስተዋላል። ሁለቱ በምዕራባውያኑ የታደመባቸውና ማዕቀብ የተጣለባቸው አገራት ሩሲያና ሰሜን ኮሪያም ከመቼውም ጊዜ ይበልጥ አሁን እርስ በርሳቸው የሚፈላለጉበት ጊዜ ላይ ደርሰዋል ነው የሚባለው። ሰሜን ኮሪያ ከሩሲያ የእህልና ማዳበሪያ አቅርቦት ከሁሉም በላይ ግን ቅድሚያ ለምትሰጠው ወታደራዊ ግንባታዋ አስፈላጊ የሆኑ ቴክኖሎጂዎችን ማግኘት ትፈልጋለች። ሩሲያ በበኩሏ የጦር መሳሪያዎችና ተተኳሽ ሮኬቶች ከሰሜን ኮሪያ ያስፈልጓታል። ሆኖም ግን አሜሪካና ምዕራባውያን በአጠቃላይ የነዚህን ያፈነገጡ የሚሏቸውን መሪዎች ግንኙነትና ስምምነት ሲያወግዙና ሲያስጠነቅቁ ነው የሰነበቱት። ሩሲያን በአይነ ቁራኛ የሚከታተሉ አገራት ሰላዮችም ሆኑ ጋዜጠኞች የፕሬዝዳንት ቭላዲሚር ፑቲንን የሰሜን ኮሪያ ጉዞን ሲጠባበቁ ቆይተዋል። የሰሜን ኮሪያው መሪ በመስከረም ወር ጥይት በማይበሳው ባቡር ምስራቃዊ ሩሲያን ከረገጡ በኋላ ለፕሬዝዳንት ፑቲን ይፋዊ የጉብኝት ግብዣ አቅርበውላቸው ነበር። ፑቲንም ከሰሜን ኮሪያው አምባገነን መሪ የቀረበላቸውን ግብዣ በአክብሮት ተቀብለውታል። ፑቲን ወደ ፒዮንግያንግ የሚያመሩት ከ24 ዓመታት በኋላ ሲሆን እንደ ጎርጎሮሳውያኑ አቆጣጠር 2000 ላይ ለመጀመሪያ ጊዜ ወደ ሰሜን ኮሪያ ሲጓዙ በስልጣን ላይ የነበሩት የኪም አባት ታላቁ መሪ ኪም ጆንግ ሁለተኛው ነበሩ። ይህ በሁለቱ ሀገራት መካከል እየዳበረ የመጣው የሁለትዮሽ ግንኙነት ምዕራባውያን ሀገራትን እረፍት የሚነሳ ጉዳይ ሆኗል። ክሬምሊን በሩሲያና በሰሜን ኮሪያ መካከል ጥልቅና ጥብቅ የሆነ ግንኙነት መመስረት የሚያስችል አጋጣሚ አለ ይላል። አንዱ ከሌላኛው ሀገር ምን ይፈልጋል በሚለው ጉዳይ በብዙዎች የተለያየ ግምት ሲሰጡ ቆይተዋል። የብዙዎች ግምት ግን በአንድ ጉዳይ ላይ ያጠነጥናል። የጦር መሳሪያ ግብይት። ሩሲያ ተተኳሾችን፣ የግንባታ ሰራተኞችን፣ ምናልባትም በዩክሬን ጦርነት የሚሳተፉ ወታደሮችን ከሰሜን ኮሪያ ትፈልግ ይሆናል ሲሉ የፖለቲካ ተንታኞች ይናገራሉ። በአንጻሩ የሰሜን ኮሪያው መሪ ረጅም ርቀት ተተኳሽ ሚሳኤሎችና ሮኬቶች አፍቃሪ ናቸው። ፒዮንግያንግ ወታደራዊ ዓላማዎቿን ማሳካት የሚያስችላትን የቴክኖሎጂ ውጤቶችን ከሩሲያ ማግኘትን አጥብቃ ትሻለች። ስለዚህም አሜሪካንን መምታት የሚችሉ የረጅም ርቀት ተምዘግዛጊ የሚሳኤል ፕሮግራም ግብአቶችን ከሩሲያ ልታገኝ ትችላለች በማለት ተንታኞች ይናገራሉ። በቅርቡ ብሎምበርግ የደቡብ ኮሪያን የመከላከያ ሚኒስቴር ጠቅሶ ባወጣው ዘገባ ሰሜን ኮሪያ ወደ 5 ሚሊዮን የሚጠጉ ተተኳሾችን ወደ ሩሲያ ልካለች። ከወራት በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ ሊያስተላልፍ የነበረው የማዕቀብ ውሳኔ ሀሳብ ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። ይህም ሞስኮ ለፒዮንግያንግ ያላትን ወዳጅነት በአደባባይ ያስመሰከረችበት ውሳኔ ተደርጎ ተወስዷል። ወዳጅነቱ በሁለቱ ሀገራት ብቻም ሳይሆን በመሪዎች መካከል እንዳለ በግልጽ እየታየ ነው። ፑቲን ከ5 ወራት በፊት የመንግስታቱ ድርጅት ማዕቀብን በመተላለፍ ለሰሜን ኮሪያ መሪ ኪም ጆንግ ኡን ሩሲያ ሰራሽ ቅንጡ ሊሞዚን በስጦታ መልክ አበርክተው ነበር። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ሰሜን ኮሪያን በመጎብኘት የፈለጉትን ነገር ማድረግ እንደሚችሉና በምዕራባውያን የተጣሉ ማዕቀቦች ሩሲያ ላይ ይህ ነው የሚባል ጫና እንዳላሳደሩ እንደማያሳድሩም ለዓለም ማሳየት ይሻሉ። ፑቲን በሰሜን ኮሪያ ቆይታቸው ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር እንደሚገናኙና ከዋሽንግተን ጋር ያላቸው ልዩነትና ቅራኔ እየሰፋ በመጣበት ወቅት ወታደራዊ ትብብራቸውን በሚያጠናክሩበት መንገድ ላይ እንደሚወያዩ ይጠበቃል። ፑቲን ጉብኝታቸውን የሚያደርጉት ፒዮንግያንግ ሞስኮ በዩክሬን ለምታደርገው ጦርነት እየሰጠች ያለችው የጦር መሳሪያ ድጋፍ የሚፈጥረው ዓለም አቀፍ ስጋት እየጨመረ በሄደበት ወቅት ነው። የዩናይትድ ስቴትስና ደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሩሲያ በምትሰጠው የመድፍ፣ የሚሳኤልና ሌሎች ወታደራዊ ቁሳቁሶች ድጋፍ በዩክሬን ያለውን ጦርነት እንዲራዘም ድጋፍ አድርጋለች ሲሉ ክስ ያቀርቡባታል። ፒዮንግያንግና ሞስኮ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሰውን የጦር መሳሪያ ዝውውር ውንጀላ ውድቅ አድርገዋል።
ሰሜን ኮሪያ የኒኩለር የጦር መሳሪያ እንዳታበለጽግ ሩሲያ ጭምር አባል በሆነችበት የመንግስታቱ ድርጅት የጸጥታው ምክር ቤት የማዕቀብ ውሳኔ የተላለፈባት መሆኑ የሚታወቅ ሲሆን፣ ሩሲያ ደግሞ በተለይ ከዩክሬን ጦርነት ወዲህ በምዕራባውያኑ ዘንድ ከፍተኛ የማዕቀብ ውሳኔዎች ተላልፈውባታል። ሁለቱም ራሳቸውን የምዕራባውያን የጥቃት ኢላማዎችና ሰለባዎች አድርገው የሚቆጥሩ ሲሆን፣ ይህ ጉብኝትና ውይይትም ከምዕራባውያን እየደረሰባቸው ያለውን ጫናና ጥቃት ለመቋቋም በአንድነት የሚቆሙ መሆናቸውን ለማሳየት ያለመ እንደሆነ ነው በብዙዎች ዘንድ የሚታመነው።